ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ የማሳያችሁ እዚህ ጋር እነዚህን አዘጋጅቻለሁ። ይሄንን በአንድ ፈጨዋለሁኝ። የማሳያችሁ ምግብ ፈትቺኒ የሚባል የመኮረኒ አሰራር ነው። እዚህ ጋር ሶስት ሽንኩርት ተጠቅሜ ያለው፣ እዚህ ጋር ደግሞ እንደምታዩት ነጭ ሽንኩርት፣ እዚህ ጋር ፍልፍል ሮሚ ተጠቅሜ ያለው፣ እዚህ ጋር ዶሮ ነው የተጠቀምኩት። እንደዚህ ነው የምከትፈው በአራት ማዕዘን እንደዚህ አድርጌ ማለት ነው። እና ይሄንን አንድ ላይ ፈጭቼ አሳያችኋለሁ። ፈጭቼ እመለሳለሁ ማለት ነው። እንዴት እንደምሰራ ተከታተሉኝ፣ ትጠቀሙበታላችሁ ኢንሻአላህ። ቀጣይ መጣሁ፣ ፈጭቼ ልመለስ። እዚህ ጋር አሁን ሽንኩርቱንም ነጭ ሽንኩርቱንም ፍልፍል ባርዱንም ፈጭቼ አዘጋጅቻለሁ። አሁን ሽንኩርት እንትን ዘይት ወደ መጨመር እገባለሁ ማለት ነው። እንዴት እንደምትሰሩት አሳያችኋለሁ። በጣም ምርጥ ምግብ ነው፣ ትወዱታላችሁ። ተከታተሉ። ዘይት ጨምር። ዘይት እንግዲህ እንደ ራሳችሁ እንደ ፍላጎታችሁ መጥናችሁ መጨመር ነው። በዚህ መልኩ እናቁላለዋለን ኢንሻአላህ። ተቁላልቶ ሲጨርስ እመጣለሁኝ። አሁን ሽንኩርቱ እንደበሰለልን የምንጨምረው ምንድነው? ዶሮውን አጥበን የ صدور دجاج መቼም ማንም የሚያጣ ያለ አይመስለኝም። صدور دجاج ኡን በደንብ እናጥበዋለን በ خل ምናምን አድርገን ከዛ እመለሳለሁ ማለት ነው። ስጨምረው ተመልሼ እመጣለሁ። ሽንኩርቱ በስሎልኛል። አሁን ያጠብኩትን ዶሮ ነው የማስገባው። እዚህ ጋር አጥቤ ያዘጋጀሁት ዶሮ አለ። ዶሮውን እጨምረዋለሁ ማለት ነው። ከዛ በደንብ ማማሰል እንዳይያያዝ። ይሄ አጥንት የሌለው ዶሮ ማለት ነው የተጠቀምኩት። አንድ ሰሃን ሙሉውን ነው የተጠቀምኩት። አንድ ሰሃን ሙሉውን ነው የተጠቀምኩት። صدور دجاج አንድ ሰሃን ነው የተጠቀምኩት ማለት ነው። በዚህ መልኩ በደንብ እንጠብሰዋለን ከዘይቱ ጋር። ትወዱታላችሁ ብዬ እንግዲህ ተስፋ አደርጋለሁ ውዶቼ። በዚህ መልኩ በደንብ እናቁላለዋለን። ከዛ ቅመም ልጨምር ስል ምን ቅመም እንደማስገባ ተመልሼ እመጣለሁ። ትንሽ ዶሮ ይብሰልልኝና እመለሳለሁ ማለት ነው። ታዩት በዚህ መልኩ በስሎልኛል። አሁን ቅመም ላስገባ ነው። እዚህ ጋር መረቅ ማጊ አንድ አስገባለሁ። እኔ ሁለት ነው የምጠቀመው በነገራችን ላይ ሁለት ተጠቀምኩ። ከዛ ያላችሁን ቅመም ማንኛውንም መጠቀም ትችላላችሁ። እዚህ ጋር ብዛር የሚባል አለኝ፣ እሱን እጠቀማለሁ። በጣም ይቅርታ እንግዲህ አንካካውባችሁ። እዚህ ጋር ፍልፍል አስወጣለሁ፣ እሱን በመጠኑ አላበዛም። ከዛ ማማሰል፣ የተወሰነ ውሃ ትጨምሩበታላችሁ። አሁን ትንሽ ውሃ ጨምርበታለሁ። አያችሁ፣ የተወሰነ ውሃ ጨምርበታለሁ፣ ምክንያቱም መኮረኒ ቀቅዬ ስለማስገባበት ትንሽ ውሃ ላስገባ ነው። ይሄ እስኪበስል ትንሽ እንጠብቀዋለን ማለት ነው። ከዛ አሁን ወደ ቀጣይ ወደ መኮረኒ አቀቃቀል እንዴት እንደምንቀቅል አሳያችኋለሁ። ምን አይነት መኮረኒ እንደምጠቀምም አሳያችኋለሁ። ይሄ በዚህ መልኩ ይበስላል። ጨው መጨመር እንዳትረሱ። እኔ መረቅ ማጅ ጨምሬ ያለው ግን ቀምሼ ጨው ጨምርበታለሁ ማለት ነው። በዚህ መልኩ እንዲበስል ተወዋለሁ። አልበሰለም፣ ዶሮ ገና ነው ማለት ነው። ያው ትንሽ ጠበስኩት እንጂ አልበሰለም። እንዲበስል ቢያንስ አንድ 15 ደቂቃ እንተወዋለን ማለት ነው። ከዛ የማስገባው አለኝ ደግሞ ሌላ የምጨምረው ሸበት እጨምራለሁ። እስኪ ካለኝ ሸበት እጨምራለሁ፣ ምክንያቱም ጣዕም ይሰጠዋል። አሳያችኋለሁ መጨረሻ ላይ ማለት ነው። በዚህ መልኩ እንዲበስል እተወዋለሁ፣ ይመለሳለሁ። መኮረኒ ያዘጋጀሁት ውሃ ነው የምጠቀመው። መኮረኒ ይሄ ነው። በደንብ እዩት። ይሄ ነው አንደኛው። ማሻአላ ምርጥ መኮረኒ ነው። ይሄንን ነው የምጠቀመው። ይሄ ማለት ነው ጠፍጣፋው መኮረኒ ማለት ነው። ፈትቺኒ እንደዚህ ነው እንግዲህ። ፈትቺኒ ማለት ይሄ ነው። ጠብቁኝ። እዚህ ላይ ምንድነው ማስገባው? ጨው ጨምራለሁ፣ እንዳታበዙ፣ ምክንያቱም እዛኛው ላይ ጨው ስለምናስገባ ማለት ነው። ከዛ ዘይት እንዳይያያዝብኝ እንዳይቦካ ይረዳኛል። መኮረኒው እንዳይጨባበጥና እንዳይቦካ እንደዚህ ካደረኩ በኋላ መኮረኒውን እየቀረጽኩ ለመሰባበር ስለማይመቸኝ እናንተ እንደፈለጋችሁት መጠን መሰባበር ትችላላችሁ።
መኮረኒውን ሰባብሬ ጨምሬ እመለሳለሁ ማለት ነው። ቪዲዮ እንግዲህ እየቆራረጥኩ ስለሆነ የምቀጣጥለው ያው በዚህ መልኩ ቆራርጬዋለሁ፣ እንትን ሰባብሬዋለሁ መኮረኒውን። የምጠቀመው መኮረኒ ይሄ ነው፣ ለፈትቺኒ የሚሆነው ማለት ነው። እናንተ እንደፈለጋችሁ መሰባበር ትችላላችሁ። የኔ ሰዎች የሚፈልጉት እንደዚህ ስለሆነ ነው ማለት ነው። ይሄ ሲበስል ተመልሼ እመጣለሁ። እዚህ ጋር ሸበት አዘጋጅቻለሁ። እሱን እከትፈዋለሁኝ በትንንሹ፣ መጨረሻ ላይ አሳያችኋለሁ። ታዩት የከተፍኩትን ሸበት ጨምሬያለሁ። ትንሽ ቀላቅለውና አሁን መኮረኒ ላስገባ ነው ማለት ነው። መኮረኒውን ሳስገባ አሳያችኋለሁ ተመልሼ። ትንሽ ሸበቱ ይቀላቀልና ጣዕም ይስጠው ማለት ነው። እዚህ ጋር የተቀቀለው መኮረኒ እንጨምራለን ማለት ነው። ወደ እዚህ ወደ ዶሮ ከዛ በደንብ እናቀላቅለዋለን። ጨምረን እንደጨረስን በደንብ እናቀላቅለውና ከዛ ክሬም ነው የምናስገባው። የመኮረኒው ክሬም የራሱ አለው። እኔ እንደዛ ነው መስራት የምችለው። እንግዲህ ቤት ውስጥ ክሬም የሚሰራለት ካለ አላቅም። እኔ ክሬሙ ከውጭ ነው የሚገዛው ማለት ነው። በዚህ መልኩ እንደዚህ እያደረግን በደንብ እናቀላቅለዋለን። በደንብ አብሮ እንዲዋሃድ ማለት ነው። ከዛ ቆይ ቀላቅዬ ስነሳ እመለሳለሁ። በዚህ መልኩ ቀላቅዬዋለሁ ከዶሮ ጋራ አሪፍ ሆኖ ተቀላቅሎልኛል። አሁን ክሬም ላስገባ ነው። የምጠቀመው ክሬም ይሄ ነው። ይህን ክሬም ነው የተጠቀምኩት እና እንደፈለጋችሁ መጠቀም ትችላላችሁ። እኔ ይህን ልጨምርበት ነው። በዚህ መልኩ ይሰራል ማለት ነው ፈትቺኒ። እናንተ እንዴት እንደምትሰሩ አላውቅም። የመዳም ቅመሞች እንግዲህ ምን እንደምትሰሩ እንዴት እንደምትሰሩ ፈትቺኒ አላውቅም። የኔ ይሄ ነው ጠሪቃዬ። የዚህ አይነቱ ትልቅ ከሆነ አንድ ይበቃል። ትንንሽ ስለሆነ የኔ ሁለት ነው የምጠቀመው። እነዚህ ትንንሾች ናቸው፣ አይበቁኝም ማለት ነው። 500 ሚሊ ናቸው። 1000 ሚሊ ከሆነ አንዱ ይበቃል፣ ትልቁ ማለት ነው። እና ሁለት ነው የምጠቀመው ትንንሽ ስለሆኑ። ሲቀጥል ደግሞ ሲቀዘቅዝ ራሱ ማሞቅ ስትፈልጉ ይሄ ክሬም ካላችሁ ትንሽ ጨምራችሁ እሳት ላይ ብታደርጉት አሙቃችሁ መልሳችሁ መመገብ ትችላላችሁ ማለት ነው። እና በዚህ መልኩ መስራት ትችላላችሁ ውድ እህቶቼ። አረቦቼ በጣም ይወዱታል። በደንብ ታቀላቅሉታላችሁ። ለአንድ ለ5 ደቂቃ ታስቀምጡትና እሳቱ ላይ ከዛ እንትን አቅርባችሁ መመገብ ትችላላችሁ። ከ5 ደቂቃ በኋላ በደንብ ክሬሙ ሲዋሃድ ከመኮረኒው ጋር ማለት ነው። አረቦች በጣም ነው የሚወዱት። በዚህ መልኩ ይሰራል ማለት ነው። ተመልሼ አይ ጨርሻለሁ። ከአሁን በኋላ እንኳን ሳቀርብ ነው እንጂ ሳማስል አታገኙኝም። በዚህ መልኩ መጠቀም ትችላላችሁ። ፈትቺኒ እንደዚህ ነው የሚሰራው። እኔ በእኔ ጠሪቃ እንደዚህ ነው የምሰራው። ክሬሙ ተቀላቅሎ ሲጨርስ አቀርባለሁ ማለት ነው። ወደ ምግብ ወያኔ ወደ መመገብ ይቀርባል ማለት ነው። ያው እንግዲህ አበረታቱኝ። አዲስ ነኝ። እንደዚህ ምግብ እየሰራው ቀርጬ አላውቅም። ለመጀመሪያ ጊዜ እንደምታዩት ለምግብነት ደርሷል። አሁን ላቀርብ ነው ማለት ነው። አያችሁ እንዴት እንደወፈረ። አሁን ካላስ ሊበላ ደርሷል ማለት ነው። ከ5 ደቂቃ በኋላ ነው ተመልሼ የመጣሁት። እንደዚህ ሲወፍር በቃ ትክክለኛ አሁን ለምግብነት ደርሷል ማለት ነው። ውድ እህቶቼ በዚህ መልኩ መጠቀም ትችላላችሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። ስለነበረን ቆይታ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።